ይህን ትምህርት የማስተምርበት ምክንያት ማንንም ሰው ለመቃወም ሳይሆን በዚህ ቤተ ክርስቲያንና ራእይ ውስጥ ለሚገለገሉና ለሚያገለግሉ አማኞች እንደዚሁም ደግሞ በቴሌቪዥን መስኮት ለሚከታተሉን ሁሉ የእምነታችንን አቋምና የአስተምህሮታችንን አይነት ግልጽ ከማድረግ አንጻር ብቻ እንደሆነ እንድትገነዘቡ በጌታ ፍቅር አሳስባችኋለሁ። መጽሐፍ ቅዱሳዊ ትርጉም create አይደረግም፣ discover ነው የሚደረገው። Discover ስናደርግ ግን ደስ እንዳለን በሞራል ሳይሆን discover የምናደርገው ታሪካዊ ይዘቱን፣ ስነ ጽሁፋዊ ይዘቱን፣ grammar ኡን፣ እነዚህን ነገሮች በጠቅላላ ግምት ውስጥ አስገብተን ነው መያዝ ያለብን። በምንም ተአምር devotional የሆነ ነገር ነው እንጂ በራልኝ የሚባለው doctrinal የሆነ ነገር በበራልኝ አይሰራም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ማለት ምን ማለት ነው? እንደዚሁም ደግሞ እነርሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ወይም ከወንድ ፍቃድ አልተወለዱም ብሎ ሲል ምን ማለቱ ነው? እነዚህን ሁለቱን ቃል የምናገኘው በዮሐንስ ወንጌል መጽሐፍ ምዕራፍ 3 እና በዮሐንስ ወንጌል መጽሐፍ ምዕራፍ 1 ነው። የዮሐንስ ወንጌል ጥንድ ጫማ ነው። ጥንድ ጫማ ነው ማለት ንጽጽራዊ አቀራረብ ያለው ግራና ቀኝ ሐሳቦች ያሉት ነው። ዮሐንስ በወንጌሉ ሲያስቀምጥልን ብርሃንና ጨለማ፣ ሞትና ሕይወት፣ ከላይና ከታች፣ ስጋና መንፈስ እያለ በንጽጽር ነው የሚያስቀምጠው። የዮሐንስ ወንጌል በሌላ አማርኛ የንጽጽር ወንጌል ነው። ከእግዚአብሔር ተወለዱ ብሎ ሲናገር የእግዚአብሔር ቤተሰብ አባል መሆን ከሰዋዊ ቤተሰብ አባል መሆን በእጅጉ የሚለይ ነው። በተፈጥሯዊ ዝምድና ደም ከደም ጋር ይተሳሰራል፣ ደም ከደም ጋር ይቀላቀላል የሚል እምነት ነበራቸው። የአይሁድ ነገድ መሆን ለሁለተኛው ልደት ምንም አይነት ዋጋ የለውም። የአብርሃም ዘር መሆን መንፈሳዊነትንም ሆነ መንፈሳዊ ሽልማትን አያስገኝም። ከእግዚአብሔር ተወለዱ እንጂ ከደም ከስጋ ከወንድ አለና ከወንድ ምን ፍቃድ ነው እያወራ ያለው፣ ከወንድ ዘር አይደለም። ዋና ጉዳይ ተደርጎ እየተወራ ያለው ፍቃድ ነው። የመጀመሪያ ስጋዊ ልደታችን የአባታችንና የእናታችን የስጋ ፍቃድ ውጤት ነው። ይህም ደግሞ በዲኬቲ ኢትዮጵያ በቁጥጥር ስር ሊደረግ የሚችል ነው። ሁለተኛው ልደታችን የአባታችንና የእናታችን የስጋ ፍቃድ ውጤት አይደለም። የሰው ውሳኔ ውጤት አይደለም። የመጀመሪያ ውልደታችን ሙከራ ነው። ሁለተኛው ውልደታችን ግን ሙከራ አይደለም። ሁለት ሰዎች ግንኙነት አድርገው ሊወልዱም ላይወልዱም ይችላል። በሁለተኛው ውልደት ግን አምነህ ላትወለድ አትችልም። የዮሐንስ ወንጌል የንጽጽር ወንጌል ነው። ስጋና መንፈስ፣ ጨለማና ብርሃን፣ ሞትና ሕይወት ከላይና ከታች እየተነጻጸሩ የተቀመጠበት መጽሐፍ። ልክ እንደዚሁ ከእግዚአብሔር መወለድ ከስጋ ከመወለድ ጋር በንጽጽር እየተወራ ያለበት መጽሐፍ። ከእግዚአብሔር ለመወለዳችሁ የመጀመሪያው ልደታችሁ ምንም አይነት ዋጋ የለውም። ምክንያቱም እነዚህ አይሁዶች ይሄን ነገር ሲሰሙ የአብርሃም ልጅ በመሆናቸው አይሁዳዊ በመሆናቸው ብቻ ለዘመናት በመቅደስ እያመሰገኑ ሌላውን እየጎሰሙ የኖሩ ሰዎች ናቸው። ከእግዚአብሔር ተወለዱ እንጂ ከደም ከስጋና ከወንድ ፍቃድ አልተወለዱም። ንጽጽሩ በመሰረቱ ከወንድም ከስጋም ከደምም ጋር ሳይሆን ከፍቃድ ጋር ነው። ባዮሎጂ አይደለም እየተወራ ያለው፣ ስለ ፍቃድ ነው። ዘላለም ክርስቶስን አምነህ የመቀበል ውጤት እንጂ በአብርሃም በአይሁድነት የምትቀናጀው ህይወት አይደለም። በአብና በወልድ መካከል ያለውን ህብረት ማንም ሌላ ፍጥረት ሊጋራው የማይችል ህብረት ነው። ሶስተኛ ሰው ገብቶ ሊኖርበት የማይችል ህብረት ነው። አብ ወልድና መንፈስ ቅዱስ ያላቸው fellowship ሶስተኛ አካል ገብቶ ሊሻማው ሊካፈለው የማይችል ህብረት ነው። እንደ እግዚአብሔር በፍጹም ልትሆን አትችልም። ምክንያቱም እግዚአብሔር ከፍጥረት በፊት ነበር፣ አንተ አልነበርክም። ከአብርሃም በፊት ነበርኩ ሊል የቻለው Christ ብቻ ነው። ፊልጶስ ወይም ጳውሎስ ከአብርሃም በፊት ነበርኩ አላሉ፣ ሊሆኑም አይችሉ። ነበረና መጣ፣ ነበረና አልተፈጠረም። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከሱ ጋር ከሆነ በቀር አንተ የምታረጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣ እናውቃለን። ፓሩሺም የሚለውን የዕብራይስጥ ቃል በግሪኮቹ ደግሞ ፋሪሳዮስ ብለው ጠርተውት ላቲኖቹ ፋሪሰስ ብለው ያንን ቃል ነው የኛ አማርኛ ተርጓሚዎች ፈሪሳዊ ብለው የተረጎሙት። ለአንድ ኢትዮጵያዊና ለአንድ ቻይናዊ ቴድሮስ ብለህ ብታወራ ቻይናዊ በምንም ታምር ሹሩባው ትዝ አይለውም። ኢትዮጵያዊ ግን ቴድሮስ ብለህ ብትነግረው ይመጣበታል መቅደላ፣ ይመጣበታል ሹሩባ። እኔ እናንተ ከፈሪሳዊ ወገን ነው ሲባል ፈሪሳዊ ማለት አይሁዳዊ ከሁሉ በላይ የግሪክ ስልጣኔና ፍልስፍና የአይሁድን እምነትና ሃይማኖት አቀጭጮታል። ስለዚህ ወደ ሙሴ ሕግ ልንመለስ ይገባል ብለው ለእግዚአብሔር ተለይተናል ብለው ከናለባበሳቸው ቡድን የመሰረቱ የቤተ መቅደሱን የካህንነት አገልግሎት የሚዘውሩ ሰዎች ናቸው። ከነዚህ አንዱ ነው የመጣው። ሲመጣ ደግሞ የመጣው ሰውዬ መምህር ነው። የመጣው ደግሞ ወደ ሌላ መምህር ነው። የዮሐንስ ወንጌል መጽሐፍ ምዕራፍ 3 የሁለት መምህር ወሬ ነው። መምህርና መምህር ነው የሚያወሩት። ሰማይና ምድር ነው እያወሩ ያሉት። በጣም የተራራቀ ጉዳይ ነው። ሲመጣ ኢየሱስ ጋር እንደዚህ ያለው፣ ይሄ ያደረካቸው ነገሮች በሙሉ ልታደርግ የቻልከው እግዚአብሔር ካንተ ጋር ስለሆነ እንጂ እግዚአብሔር ከሱ ጋር ካልሆነ በስተቀር ማንም እንዲህ ሊያደርግ አይቻለውም አለው። ከዚህ ንግግሩ ጀምሮ ኒቆዲሞስ መሳት ጀምሯል። ምክንያቱም ኢየሱስ ያደረገውን ያደረገው እግዚአብሔር ከሱ ጋር ስለነበረ ብቻ ሳይሆን እሱ ራሱ እግዚአብሔር ስለሆነ ነው። ከዛ ኢየሱስ እንደዚህ አለው፣ ሰው ዳግመኛ ካልተወለደ የእግዚአብሔር መንግስት ሊያይ አይችልም አለው። ከ chapter 2 chapter 3 መጽሐፍ የሚያገላብጥ መምህር መስሎታል። ከዘፍጥረት ዘኍልቍ፣ ከዘኍልቍ ዘዳግም እየሄደ የሚጠቅስ መምህር አይደለም። ሙሴ ራሱ ጠቅሶ የጻፈው እሱን ነው። ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔር መንግስት ሊያይ አይችልም ብሎ ሲለው እንዴት ወደ እናቱ ማህፀን ተመልሶ ሁለተኛ ጊዜ ሊወለድ ይችላል አለው ኒቆዲሞስ። ይሄን ብሎ ሲለው አንተ የአይሁድ መምህር ሆነህ ሳለ ይሄን አታውቅም ወይ አለው። Which means ይሄ concept new concept አይደለም። ከዚህ በፊት በፈሪሳውያን ዘንድ lesson ነበረው። መምህር ነው ማለት ሰውየው እኮ class እየገባ አስተምሮታል። አታውቅም ወይ አለው። ምክንያቱም አንድ እውቀት አለ። ሰው የውሃ ጥምቀት ወስዶ የአብርሃምን ግርዘት ተገርዞ የአብርሃምን በረከት ተካፍሎ አይሁዳዊ ነኝ ተወልጃለሁ ብሎ የአብርሃምን ኪዳን እንደሚካፈል ያውቃል። ይህንን አንተ የአይሁድ መምህር ሆነህ ሳለ እንዴት አታውቅም? ከዚህ በፊት አሕዛብ ሲገረዝና ሲጠመቅ የሚሆነው የአይሁድ ነገድ የአይሁድ ዘር ነው። አሁን ግን ሰው በመንፈስ ቅዱስ ሲጠመቅ የሚሆነው አይሁዳዊ ሳይሆን ሰማያዊ ነው። እናንተ እውነት አርነት ያወጣችኋል አላቸው። ፈሪሳውያን ናቸው፣ አይሁዳውያን ናቸው። የአብርሃም ዘር ነን፣ ለማንም ተገዝተን አናቅም አሉ። የነሱ ኩራት ነው አብርሃም፣ የነሱ ነፃነት፣ የነሱ አርነት፣ የነሱ license ነው። ኢየሱስ የኛ license ነው። ስለዚህ አንድ አይሁዳዊ አንድ ነገር ያስባል። በአብርሃም ልጅ ሆኖ ከስጋ ተካፍሎ ከደም ተሳስሮ በመወለዱ ብቻ ዘላለም እንደሚኖር የእግዚአብሔር ወገን እንደሆነ እንደዛ ነው የሚያምነው። ለእነዚህ ሰዎች ነው የሚነግራቸው። የአብርሃም ልጅ መሆን ሳይሆን የሚያዋጣው የአብርሃምን እምነት መያዝ ነው። አብርሃምን ዲኤንኤውን፣ ባዮሎጂውን፣ ዘር ቆጠራውን ለቀቅ አድርጉና እምነቱን ያዙ ነው ጉዳዩ። የዘላለም ሕይወት በስጋ ዝምድና የምትገባበት የመንግስት መስሪያ ቤት አይደለም። ስለዚህ የዮሐንስ ወንጌል መጽሐፍ ምዕራፍ 3 አጠቃላይ ዓላማ salvation፣ በ Christ ማመን፣ በደህንነት ድነት ነው። መልእክቱ ሙሉ የሆነው እስከ ቁጥር 1 ድረስ ኢየሱስና ኒቆዲሞስ ምን አወሩና ጨረሱ፣ ወደ ይሁዳ ከመሄዱ በፊት ምን ብለው አበቁ እስከሚለው ድረስ መልእክቱን ጨርሰህ መልበስ አለብህ። ሳይሆን ግን ቁጥር 7 ላይ ቆመህ ቁጥር 21 ላይ ሳትሄድ conclusion መስራት ማለት የኮቱን እጅጌ አድርገህ ሌላውን ማንጠልጠል ማለት ነው። በመሰረቱ ስጋ ከነፍስና ከመንፈስ ተለይቶ ወልዶም ተወልዶም አያውቅም። ሰው መንፈስ ነው የሚል ትምህርት የሚያራምዱ ሰዎች በመጀመሪያ miss የሚያደርጉት ይሄንን ስጋ ተብሎ የተጠቀሰውን ቃል ቁሳዊ ስጋ ጉበትና ኩላሊት፣ ሳምባና ጣፊያ አድርገው መቁጠራቸው ነው። ጉበትና ኩላሊት፣ ጣፊያና ሳምባ ማለት ከሆነ ደግሞ ሳምባና ኩላሊት፣ ጉበትና ጣፊያ ከነፍስና ከመንፈስ ተለይተው ዘር ተክተው አያውቁም። ስጋ ከነፍስና ከመንፈስ ሲለይ ጥሬ ስጋ እንጂ የሰው ስጋ አይሆንም። ጥሬ ስጋ ደግሞ ልኳንዳ ቤት እንጂ ቤተ ክርስቲያን ምንም አይሰራም። እግዚአብሔር አለቴ ነው ማለት እግዚአብሔር ድንጋይ ነው ማለት አይደለም። እግዚአብሔር ምርኩዜ ነው ማለት እግዚአብሔር እንጨት ነው ማለት አይደለም። ጥሬው አይበላም ቃሉ። ልክ እንደዚሁ ከስጋ የተወለደ ስጋ ነው ሲል void of spirit፣ spirit የሌለው፣ መንፈስ የሌለው፣ ነፍስ የሌለው፣ ከመንፈስና ከነፍስ የተለየ ባዶ flesh ከሆነ flesh ደግሞ መንፈስና ነፍስ ከሱ ሲለዩ ሙት ነው የሚሆነው። በምንም አግባብ ከስጋ የተወለደ ስጋ ነው የሚለው ቃል መንፈስና ነፍስ ተለይተውት ብቻውን ስጋ ስጋን ይተካል ማለት አይደለም። ስጋ ያለ መንፈስና ያለ ነፍስ ስጋን ሊተካ አይችልም። ስጋ ስጋን እንዲተካ መንፈስና ነፍስ አብረውት ሊቆሙ ይገባል። ከስራ የተለየ እምነት የሞተ እንደሆነ ከነፍስ የተለየ ስጋ የሞተ ነው። መጽሐፍ ሲናገር ስለ ስጋ ማሰብ ሞት ነው ማለት ስለ ኩላሊት ማሰብ ሞት ነው ማለት ነው። ስለ ጨጓራ ማሰብ ሞት ነው ማለት ነው። በክርስቶስ ያሉት ስጋን ከክፉ መሻቱ ጋር ሰቀሉት ማለት ኩላሊትና ጉበታቸውን አንጠለጠሉት ማለት ነው። ባልና ሚስት አንድ ስጋ ይሆናሉ ይላል መጽሐፍ። አንድ ስጋ ማለት ከዚህ በፊት በሁለት ኩላሊትና ጉበት ሲጠቀሙ የነበሩ ባልና ሚስቶች ከተጋቡ በኋላ በአንድ ኩላሊት፣ በአንድ ሳምባ፣ በአንድ ላይ ነው የሚተነፍሱት ማለት ነው። አንድ ስጋ ይሆናሉ ማለት ኑሮ ነው። በአንድ ፍቃድ ይኖራሉ፣ በአንድ ሀሳብ ይኖራሉ። ህይወት ነው። ከስጋ የተወለደ ስጋ ነው ማለት ኩላሊትን ኩላሊት ነው የወለደው፣ ሳምባን ሳምባ ነው የወለደው፣ ጣፊያን ጣፊያ ነው የሚተካው። ሌላው part ከ spirit ነው የሚመጣው ምናምን የሚባል ጉዳይ አይደለም። እየተረ ያለው የህይወት አይነት ነው። ምክንያቱም ኢየሱስ ክርስቶስ wrong sentence construct አያደርግም። ከስጋ የተወለደ ስጋዊ ነውና የስጋን ይፈልጋልና የስጋን ያደርጋል፣ የስጋን ይኖራል፣ የስጋን ይከተላል። ለዚህ ነው ኒቆዲሞስ የራሱን ይፈልጋልና በማታ መጣ። በቀን ቢመጣ ከምኩራብ ያባሩታል። ኢየሱስ ግን የራሱን አይፈልግምና በቀን መጣ። እነዚህ ሁለት ንጽጽሮች በኒቆዲሞስና በኢየሱስ ላይ ይታያል። በጣም የሚገርም ነገር፣ አባት የሚለው ቃል ጥሬ ቃሉን ከወሰድከው አባቴና አባታችሁ የሚለው አቶ አክሊሉና አቶ ደምሰው ማለት ሳይሆን እያወራ ያለው ከአባታችሁ ከዲያብሎስ ናችሁ ብሎ የህይወት አይነታቸውን ይነግራቸዋል። መንፈሳዊ ንግግር እንደሆነ የማይገባው ሰው እንዴ ይሄ ሰውዬ የጠራቢ ዮሴፍ ልጅ አይደለ እንዴ? አባት የሚለው አግባብ እዚህ ቦታ የህይወት አይነት እንጂ የትምህርት ቤት መጠሪያ አይደለም። የቀበሌ መታወቂያ ላይ ያለ ስም አይደለም። አባት ያለው ልክ እንደዚሁ ከስጋ የተወለደ ስጋ ነው ሲል መጽሐፍ ጥሬ ስጋ ነው፣ ስጋህን የወለደው ስጋክ ነው ማለት አይደለም። እንዴት ሰው ወደ እናቱ ማህፀን ተመልሶ ሊወለድ ይችላል ብሎ ሲለው ስለ ንፋስ ይነግረዋል። ንፋስ ከየት እንደሚነፍስ አታቅም፣ ድምፁን ትሰማለህ፣ አደራረጉን አታቅም አለው። ከመንፈስ የተወለደም እንዲሁ ነው ብሎ ሲለው ንፋስን የፈጠረው ማን ነው? እግዚአብሔር ነው። የሚያንቀሳቅሰው ማን ነው? እግዚአብሔር ነው። ሰው ፈቅዶ ንፋስን ሊያንቀሳቅሰው እንደማይችል ሁሉ ዳግመኛ መወለድ በሰው ቁጥጥር ስር አይደለም ነው። ሙሴ በምድረ በዳ የናሱን እባብ በሰቀለው ጊዜ ቃሉን ሰምተው እባቡን ያዩ ከተነደፉበትና ካበጡበት መርዝ አልዳኑም አለው። ልክ እንዲሁ ቃሉን አምነው ክርስቶስን ቢቀበሉ ዲያብሎስ ከነደፋቸው የኃጢአት መርዝ እንደሚድኑ በዮሐንስ ወንጌል ይነግራቸዋል። ቀጠለ። Salvation እንደሆነ እስከታች ድረስ የምታውቁት ከሰማይ ከወረደው በቀር አለው ወደ ሰማይ የወጣ የለውም አለና በእርሱ የሚያምኑ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። የዮሐንስ ወንጌል መጽሐፍ ምዕራፍ 3 እስከ ቁጥር 21 ድረስ የሚያወራው ስለ ድነት ነው፣ ስለ salvation ነው፣ በኢየሱስ ስለማመን ነው። Born again ማድረግ ማለት መዳን ማለት ነው፣ ድነት ማለት ነው። Becoming another spiritual nature መሆን ማለት አይደለም። Born again ማድረግ ማለት የድነት point of view ሶስት ነው። አንደኛ ድነናል፣ እየዳንን ነው፣ እንድናለን። ወደ አዲስ አበባ ስትሄድ ወጥተሃል፣ እየሄድክ ነው፣ ትደርሳለህ። በመጀመሪያ ሰው መንፈስ ነው የሚለውን ትምህርትና ሌላም ትምህርቶች ላይ መጽሐፉን አለመታገስ ነው ከመጽሐፉ ጋር የሚያለያየን። መጽሐፉ አውርቶ እስከሚጨርስ ድረስ ትዕግስት ከሌለን ሰባተኛው ቁጥር ላይ ዘለልክ፣ አልጨረሰም አውርቶ መልእክቱን ሳይጨርስ ሄድክ። የዮሐንስ ወንጌል ሙሉ ምዕራፍ 3 ከቁጥር 21 ስታነበው salvation መናፍስት ስለመሆን አይደለም ያወራው፣ መንፈስ ስለመሆን አይደለም ያወራው። ቃል ጥሬውን አይበላም። ሰው በተፈጠረለት ልክ ሰው ነው። ስጋ፣ ነፍስ፣ መንፈስ ነው።